በአማራ ክልል የሚደረገው የመልሶ ግንባታን የክልሉ ነዋሪዎች በተባበረ ክንድ በመቆም ታሪክ መስራት ይኖርባቸዋል ሲሉ ምሁራን ተናገሩ። ከክልሉ ሕዝብ በተጨማሪ ሁሉም ኢትዮጵያዊ ሲያደርግ የነበረውን የአንድነት ጉዞ በመልሶ ግንባታው ሊተባበር ይገባል ብለዋል። ኤልሳ ጉሽ ያነጋገረቻቸው ምሁራን ተጨማሪውን አብረን እንከታተል።
የኢትዮጵያዊነት ክብሩና ማንነቱ እስከ መስዋዕትነት የሚደረግ ትግል መሆኑን ሀገር ለማፍረስ የመጡ የውጭ ኃይሎችና የውስጥ ባንዳዎችን ለማጥፋት በተደረገ ትግል ውስጥ ይታያል። ለሀገር ክብር ሲሉም በርካቶች በወጡበት ቀርተዋል። አሸባሪው የትግራይ ወራሪ ቡድንም የምዕራባውያንን ኢትዮጵያን ለማጥፋት የሚያደርጉትን ጉዞ እውን ለማድረግ በርካታ ሰብአዊና ኢኮኖሚያዊ ውድመት ቢያደርስም ጀግኖቹ ህልሙን የቁም ቅዠት ለማድረግ ግብዓተ መሬቱን እየፈጸሙ ይገኛሉ። ያወደመውንም ንብረት ለመተካት በአንድነት ቆመዋል። በአማራ ክልል እየተደረገ ባለው የመልሶ ግንባታም ውስጥ የክልሉ ነዋሪዎች እኔ የችግሩ አካል ነኝ በማለት በተባበረ ክንድ በመቆም ታሪክ መስራት ይኖርባቸዋል ሲሉ የአማራ ምሁራን መማክርት አባል ዶክተር ይሁን አየለ ተናግረዋል።
አሁን የተለመደውና ከፖለቲከኞች ጀምሮ እስከ ምሁራን ድረስ ማንኛውም ሰው በክልሉ ያለው እንደ ትልቅ paradigm shift ወይም ትልቅ የአስተሳሰብ ለውጥ ማምጣት ያለብን እኔ የችግሩ አካል ነኝ፣ እስካሁን ድረስ በክልሉ ችግር ውስጥ እዚህ የደረሰው የኔ እጅ አለበት ብለን ካላሰብንና እኔ የችግሩ ውጭ ነኝ ብለን ካልን ችግሩን ከኛ አውጥተነዋል ማለት ነው። ችግሩን externalize ወይም የሌላ አርገን ችግሩን ለሌላ አሳልፈን ሰጠን እኛ ልንፈታው አንችልም። ችግሩን የፈጠርኩት እኔ ነኝ። በእኛ ድክመት፣ በእኛ አካሄድ፣ በእኛ አስተሳሰብ፣ በእኛ እውቀት እዚህ ደርሰናል። ስለዚህ ያለን እውቀት ያለን አስተሳሰብ አሁን መፈተሽ አለብን ብለን ያንን paradigm shift ማድረግ።
የሽብር ቡድኑን ለማጥፋት እየተደረገ ባለው ዘመቻ በርካታ የክልሉ ነዋሪዎች ሕይወታቸውን ገብረዋል ያሉት ደግሞ ዶክተር አሰፋ ዳነ ናቸው። ሀገር በመውደድ ስሜትም ከጦርነቱ እኩል መልሶ ግንባታው ላይ የክልሉ ሕዝብ ትኩረት አድርጎ ሊሰራበት ይገባል ሲሉም ገልጸዋል።
አሁን ጦርነት ብቻ ነው አማራ ክልል እንትን ያተኮር ነው። ልማት ወደ ኋላ ቀርቷል። ሌሎች እንደገና ደግሞ ሌላ የእንትን ጦርነት ሊገጥመን ነው። አሁን ጦርነቱን ስናሸንፍ ሌሎች ቀድመዋል፣ እኛ ገና ደግሞ እንትን ላይ ልንሄድ ነውና የሚመለከተው ክፍል የግብርናው ባለሙያ ግብርና ይስራ፣ የጦርነት ባለሙያ ጦርነቱን ይስራና እዛ ላይ ትኩረት ብናደርግ ጥሩ ነው የሚል እንትን አለኝ። ከሁሉም በላይ ግን ይሉኝታን እናስወግድ፣ ጠላትን በጠላን ልክ እንጥላ።
አሸባሪው የትግራይ ወራሪ ቡድን ከሰብአዊነት የወጣ ተግባር ሲፈጽም ሁሉም ኢትዮጵያዊ በተባበረ ክንድ በመቆም ድል እንዳደረገው ሁሉ በመልሶ ግንባታውም በጋራ በመቆም የራሱን አሻራ ማስቀመጥ እንደሚኖርበትም ምሁራኖቹ ጠቅሰዋል።
አንዱ ሆስፒታል ወስዶ ቢሰራና በስሙ ያ ሆስፒታል በዚያ ክልል ስም ቢሰየም ትልቅ ትልቅ ሐውልት ነው። ገብቶሻል? ይህ ነው መረዳዳት። ሁል ጊዜ ያለው ማህበረሰብ በችግራችን ጊዜ ብሎ ማስታወሻ ይሆናል። ሁለተኛ ችግራችን ይቀረፋል። ሶስተኛ ይሄ አገራዊ አንድነቱንም ያስተባብራል።
በኦሮሚያ፣ በደቡብ፣ በሶማሌ፣ በቤኒሻንጉል እንኳ መቼም በጋምቤላ እና አዲሱ ክልል ደቡብ ምዕራብ ኢትዮጵያ ክልል እነዚህ አንዳንድ ወረዳ ወስደው አንድ ወረዳ አንድ ወረዳ ወስዶ አንድ ሆስፒታል አንድ ሆስፒታል እንደጠገነው የራሱን አስተዋጽኦ ማድረግ ይኖርበታል የሚል እምነት አለኝ።